አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የምንኖረው በስቃይ ነው አሉ ጠቅላይ ሚኒስትር አብይ አህመድ። ስለ ኢትዮጵያ የሚወራውና ኢትዮጵያ ያለችበት ሁኔታ ፍጹም የተለያየ ነው ሲሉም ተናግሯል። ዝርዝሩን ይዘናል። ጠቅላይ ሚኒስትሩን ሕፃኑ ንጉሥ ያሉት ሰው ተባረሩ። ግለሰቡ በትግራይ ጦርነት ወቅትም በጠቅላይ ሚኒስትሩ ተጋብዘው ሲያማክሩ የታዩም ነበሩ። ይህንንም ትሰማላችሁም። ብልጽግናን አልመረጣችሁም የተባሉ ሰዎች የእስር ማዘዣ ወጣባቸው። ከዚህ በፊት የመንግስት ሰራተኞች ብልጽግናን ስለመምረጣችሁ ማስረጃ አምጡ መባላቸውን መዘገባችንም የሚታወስ ነው። ተጨማሪ አለን። የመንግስት መዳከም ለወንጀለኞች መስፋፋት ምክንያት ሆኗል ሲል የኦሮሞ ነጻነት ሰራዊት ገልጿል። የተማሪዎች እገታ ጉዳይ አሁንም የዓለም አቀፍ የመገናኛ ብዙሃን ትኩረትን እንደሳበ ነው። ከዚህ ጋር የተያያዘ ጥንቅርም ታደምጣላችሁ። ብልጽግናን የማይፈልጉትን ኃይሎች አምከነናቸዋል ሲሉ ጀነራል አበባው ታደሰ ተናገሩ። ሶማሌ ክልል የሰላም አየር የሚነፍስበት ነው ያሉት ጀነራሉ ወደ አካባቢው አቅንተዋል። ትሰሙታላችሁ። በኢትዮጵያ 5000 በላይ ትምህርት ቤቶች መዘጋታቸው ተነገረም። ከ8 ሚሊዮን የሚልቁ የሀገሪቱ ህጻናትም ከትምህርት ገበታ ቀርቷል። ሌላኛው መረጃችን ነው። ሩዋንዳ ስደተኞችን ከብሪታንያ ለመቀበል የገባቸው ስምምነት ቢሰረዝም ገንዘቡን አልመልስም አለች። ሩዋንዳ 310 ሚሊዮን ዶላርም ተቀብላ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የምንኖረው በስቃይ ነው አሉ ጠቅላይ ሚኒስትር አብይ አህመድ። ስለ ኢትዮጵያ የሚወራውና ኢትዮጵያ ያለችበት ሁኔታ ፍጹም የተለያየ ነው ሲሉም ተናግሯል። ለብልጽግናው ፕሬዝደንት የገጽታ ግንባታ የሚያከናውኑ ልሳናት ተጠርተው ሽልማት በተከናወነበት የትናንቱ መርሃ ግብር ለሀገሪቱ ወቅታዊ ችግሮች ሁሉ ተጠያቂውን ሚዲያውን ሲያደርጉም ተሰምቷል። ቢሊዮን ብሮችን እያወጡላቸው፣ ግዙፍ ህንፃዎችን እያስገነቡላቸው፣ ስለሳቸው የጦርነት ፕሮጀክቶች የሚያወሩ፣ ስለ ስኬታቸው የሚተርኩ የመገናኛ ብዙሃን ስለምን የሚፈልጉትን ማሳካት አልቻሉም የሚለውን ያላነሱት የብልጽግናው ሰው አረምና እንክርዳድ የሚዘሩብን ሚዲያዎች ናቸው፣ የሚያጋድሉንም እነሱ ናቸው ሲሉም ይጠቅሳሉ። የምንኖረው በስቃይ ነው፣ ለዚህ ተጠያቂዎቹ ከዚህ በፊት የተሰራጩ ታሪኮች ናቸው በማለትም ያክላሉ።
በርካታ መረጃዎች በስፋት ይሰራጫሉ። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው።
1 ሚሊዮን ኢትዮጵያውያንን ያጋደለውን ጦርነት ሲያደርጉ ዛሬም በየአካባቢው ወታደሮቻቸውን አዝምተው ከዜጎቻቸው ጋር ሲዋጉ የሚውሉት ጠቅላይ ሚኒስትሩ ወደዚህ መገዳደል እንዲገቡ ሚዲያው እንዴት እንዳደረጋቸው ግን ምክንያቱን አይጠቅሱም። ጠቅላይ ሚኒስትሩ የሚታወቁትም ሚዲያዎቻቸውንና የማህበራዊ ትስስር ገጾችን ጭምር በመጠቀም እሳቸው አረምና እንክርዳድ ሲሉ የጠሯቸው መልእክቶችን በማስተላለፍ ጭምር ነው። በዚህ ድርጊታቸው ፌስቡክ ሳይቀር የለጠፉትን እንዳስወገደ የሚዘነጋ አይደለም። ሚዲያዎችን በመጠቀም የሚመሩትን ሀገር ዜጎች ጸጉረ ልውጥ፣ የቀን ጅብ፣ የእናት ጡት ነካሽ፣ ካንሰር፣ ሸለፈት ወዘተ እያሉ ሰይመው ዛሬም ድረስ እየተፈጸሙ ላሉ ጥፋቶችም ምክንያት ስለመሆናቸው አላነሱም። በቅርቡ እንኳን ወደ ነቀምት አቅንተው የገጽታ ግንባታ ሚዲያዎቻቸው በተመሳሳይ ሰዓት ባስተላለፉት ንግግራቸው አንዱን ኢትዮጵያዊ ቅኝ ገዢ ሌላኛውን ደግሞ ደምና አጥንቱን ከስክሶ ነጻ የወጣ አድርገው በማቅረብ ስለዘሩት አረምም የጠየቃቸው የለም። ይህንን የሚያደርጉት የብልጽግናው መሪ መረጃዎች ዕዳና ፍዳ እየሆኑ ነው ሲሉ ይደመጣሉ። የመገናኛ ብዙሃን መረጃዎች ችግር ፈጠሩብን እያሉ ሲያብራሩ ከቆዩ በኋላ ደግሞ መልሰው ኢትዮጵያ የሚወራባትና የሆነችው ለየቅል ነው ይላሉ።
ስለኛ የሚሰማውና እኛ ስለ ሀገራችን የሚታሰበውና ሀገራችን ፈጽሞ የሚገናኝ አይደለም።
በእርግጥም ጠቅላይ ሚኒስትሩ እንዳሉት 38,000 ሰዎች የተገደሉባት ጋዛም ከ1 ሚሊዮን በላይ ከሞቱባት ኢትዮጵያ በላይ ዓለም አውርቶላታል። በሺዎች ብቻ የተገደሉባት ሱዳን እንኳን ከኢትዮጵያ ያነሰ ትኩረት እንደተሰጣት ማረጋገጫ የለም። የክፍለ ዘመኑን ገዳይ ጦርነት ውስጥ ስለከተተው የብልጽግናው ስርዓት ከተወራው በላይ ጥቂት መርከቦችን ስለመቱት ሀውቲዎች ተወርቷል። በእርግጥ ጠቅላይ ሚኒስትሩ በዚህኛው ንግግራቸው እኛ ሰላም ሆነን ስለኛ ሰላም አለመሆን ነው እየተወራ ያለው ቢሉም፣ እውነታው ግን በገዛ ሀገራቸው የሚታገቱ ተማሪዎች ከሰሜን ሸዋ ወለጋ ድረስ ሲገቡም የማያውቅ ስርዓትን የሚመሩ መሆናቸው ነው። የብልጽግናው መንግስት በመዳከሙ ለወንጀለኞች መስፋፋት ምክንያት ሆኗል ሲል የኦሮሞ ነጻነት ሰራዊት ገልጿል። የተማሪዎች እገታ ጉዳይ አሁንም የዓለም አቀፍ የመገናኛ ብዙሃን ትኩረትን እንደሳበ ነው። ባለፈው ሳምንት ከታገቱ በመቶዎች የሚቆጠሩ የደባርቅ ዩኒቨርሲቲ ተማሪዎች መካከል አንዷ የበቀለ እህት ናት ይላል የቢቢሲ እንግሊዝኛው ክፍል ዘገባ። ከአጋቾቹ 3 ጊዜ ተደውሎ 700 ሺህ ብር እንድከፍል ተጠየቅኩ። እኔ የቀን ሰራተኛ ነኝ፣ እንኳን 700 ሺህ 7 ሺህ ብር ከየት አመጣለሁ ሲልም ለዘገባ ምንጩ ይናገራል። ቢቢሲ ኢትዮጵያ ውስጥ ማገት ከዛም ገንዘብ መጠየቅ የተለመደ ተግባር ሆኗል ሲልም ይቀጥላል። የመንግስት ኃይሎች በየአካባቢው ባሉ ግጭቶች ውስጥ እየተሳተፉ ነው፣ ስርዓት አልበኝነትም እጅግ ተበራክቷል በማለትም ያስቀምጣል። ከአውቶቡስ እንድንወርድ ከተደረግን በኋላ ድንገት የተኩስ ሩምታ ተከፈተብን፣ እኛም መሯሯጥ ጀመርን ትላለች ለቢቢሲ ማህሌት የተባለችው ታጋች ስትናገር። ሌላኛው የህግ ተማሪ ደግሞ አጋቾቹ በዱላ እየደበደቡን በአቅራቢያ ወደሚገኝ ጫካ እንድንጓዝ ነገሩን በማለት ተናግሯል። በእርግጥ ለዚህ እገታ ተጠያቂ ተደርጎ የቀረበው የኦሮሞ ነጻነት ሰራዊት እስካሁን የሰጠው ምላሽ የለም። የነጻነት ሰራዊቱን ቃል አቀባይ የቀድሞ ምላሽን ያካተተው የቢቢሲ ዘገባም የኦሮሞ ነጻነት ጦር ገንዘብ ለማግኘት ሲል እገታን ይፈጽማል የሚለውን ክስ እንደማይቀበለው መግለጻቸውን ያስታውስና ደካማ መንግስት ለወንጀለኞች መስፋፋት ምክንያት ሆኗል ስለማለቱም አንስቷል። ነባራዊ ሁኔታው የብልጽግናው ሹማምንት የሚመሩት መንግስት የባለስልጣናቱን ቤተሰቦች ጭምር ከመታገት የታደገም አይደለም። አቶ ሽመልስ አብዲሳ እናታቸው፣ አቶ ታከለ ኡማ አባታቸው ታግተው ገንዘብ ዋስ ሆኗቸዋል። የሀገሪቱ አየር ኃይል አዛዥም ከታጣቂዎች ጋር የቤተሰብ አጋች ታጋች ፉክክር ውስጥ መክረማቸው የአደባባይ ሚስጥር ነው። እናም የዜጎች መታገት አዲስ ነገር አይደለም የሚለው ቢቢሲም ከአንድ ዓመት በፊትም 50 ሰዎች አሁን ከ160 በላይ ሰዎች ታገቱበት በተባለው አካባቢም መታገታቸውን ያስታውሳል። ከነዛ ታጋቾች ውስጥ ገንዘብ ያገኙት ሲለቀቁ ያልከፈሉት ምን እንደሆኑ ዛሬም ድረስ አይታወቅም ሲልም ነው የሚገልጸው። የፈረንጆቹ 2019 ላይ የ18 ተማሪዎች የደንቢዶሎ እገታም በዚህ ጣቢያው ዘገባ ላይ ተካቷል። የአሁኑና ያኔውን እገታ የሚያመሳስላቸው አንድ ጉዳይ ግን ያኔ በኦሮማራው ቃል አቀባይ አቶ ንጉሱ ጥላሁን ዛሬ በኦሮሚያ ክልል መንግስት ቃል አቀባይ በኩል አስለቀቅናቸው በሚል የተሰጠው መግለጫ ነው። ከነዚህ መግለጫዎች ማግስት ግን ቤተሰቦቻቸው እያነቡ ቀጥሏል። ቢቢሲ፣ አልጀዚራ፣ ቲአርቲ ወርልድ፣ ሮይተርስ እና ሌሎችም ዓለም አቀፍ የመገናኛ ብዙሃን የሰው ልጆች ሕይወትን የተመለከተውን ይህንን እገታ ሲዘግቡም የጠቅላይ ሚኒስትሩ መዋዕለ ዜና አቅራቢ ልሳናት ደግሞ የአዲስ አበባ ፋውንቴኖችን በ slow motion ላሳዩበት ስራ ሽልማት እየተቀበሉ ናቸው። ብልጽግናን አልመረጣችሁም የተባሉ ዜጎች የእስር ማዘዣ ወጣባቸው። ከዚህ በፊት የመንግስት ሰራተኞች ብልጽግናን ስለመምረጣችሁ ማስረጃ አምጡ መባላቸውን መዘገባችን የሚታወስ ነው። ሰላማዊ በሆነ መንገድ ታገሉ ሲል በልሳናቱ በኩል የሚገልጸው አገዛዙም ሰላማዊ ታጋዮችን ሲያሳድድና በመሳሪያ አቅም ፈርጥመው የታገሉት ጋር ግን ሲደራደር ነው የሚታወቀው። አንድ ፓርቲ ለመወዳደር መሰረታዊ የሚባለውን ጠቅላላ ጉባኤን እንኳን ሳያካሄድ ህገወጥ በሆነ መልኩ ባደረገው የ2013 ምርጫ እንኳን ሊገዳደሩኝ ይችላሉ ያላቸውን ሰላማዊ ተቃዋሚዎችና ግለሰቦችን በማክሰም አጃቢዎችን ደግሞ በማንገስ ነው ያከናወነው። አቶ ልደቱ አያሌው፣ ጀዋር መሐመድ፣ እስክንድር ነጋም፣ ፕሮፌሰር መረራም፣ ዳውድ ኢብሳን የመሳሰሉ ግለሰቦችና ፓርቲዎቻቸውን በተለያዩ ሰበቦች ከውድድር እንዲወጡ ያደረገበት መንገድም የሚዘነጋ አይደለም። እንዲህ ያለው አገዛዝ ነው እንግዲህ በሰላማዊ መንገድ ብቻ ታገሉኝ ሲል በዘጋው የፖለቲካ ምህዳር ውስጥ ጥሪ ሲያቀርብ የሚደመጠው። እምብዛም ተጽዕኖ በሌላቸው ሰሞነኛዎቹ የቀሪና ማሟያ ምርጫዎች የተስተዋለው ደግሞ የዚህ አገዛዝ ሌላ ማሳያ ተደርጎ የሚቀርብ ነው። ከሰሞኑ ምርጫ ከተደረገባቸው ክልሎች አንዱ በሆነው ቤንሻንጉል ምንም እንኳን እንደሚገመተው ከ9 ዓመት በኋላ በክልሉ የተደረገውን ምርጫ አሸነፍኩ ሲል ብልጽግና ቢገልጽም ሁለት የፓርላማ መቀመጫዎችን ግን ተቃዋሚዎች ማግኘታቸው ተገልጾ ነበር። ከአንድ ሳምንት በፊት ይፋ የተደረገውን ይህን የምርጫ ውጤት ተከትሎ ግን የክልሉ ባለስልጣናት የአሶሳ ከተማን ጨምሮ መብራት ከጠፋ ሳምንታት ቢያልፉም አልመረጣችሁንም ያሏቸውን ነዋሪዎችን ግን ከማሰስ ያገዳቸው አይመስልም። በዚሁ ምርጫ ድምጻችሁን ለብልጽግና አልሰጣችሁም የተባሉ ሰዎችና የተቃዋሚ ድርጅቶች አባላት ላይ የእስር ማዘዣ መውጣቱና አንዳንዶችም እየታሰሩ እንደሆነም ተረጋግጧል። የቤንሻንጉል ጉሙዝ ነጻነት ንቅናቄ ዋና ስራ አስኪያጅም ለዚህ ማረጋገጫ ሰጥቷል። ይህ ቀሪና ድጋሜ የሚል ስያሜ የተሰጠው ምርጫ በተደረገበት ሶማሌ ክልልም የሙስጠፋ አስተዳደር የፈጸመው አነጋጋሪ ድርጊትን በተመለከተ መዘገባችን የሚታወስ ነው። በክልሉ ከቀበሌ ጀምሮ እስከ ክልል ቢሮ ድረስ ያሉ የመንግስት ሰራተኞች ብልጽግናን ስለመምረጣቸው ማስረጃ አቅርቡ ብሏቸዋል። አስቀድሞ የዋትሳፕና የሌሎችም የ social media ግሩፖች እንዲፈጠሩ ተደርጓል የሚሉ አንድ የመንግስት ሰራተኛም በእነዚህ ግሩፖች ላይም የብልጽግና ተወካይ ላይ ምልክት ስለማድረጉ ሰራተኛው ሲልክ እንደነበር መግለጻቸው ይታወሳል። ብልጽግናን የማይፈልጉትን ኃይሎች አምክነናቸዋል አሉ ጀነራል አበባው ታደሰም። ሶማሌ ክልል የሰላም አየር የሚነፍስበት ነው ያሉት ጀነራሉ ወደ አካባቢው አቅንቷል። ኢትዮጵያ ከሶማሊያ ጋር ከሚያገናኘው ድንበር አካባቢ ወደ 4000 የሚጠጉ የኢትዮጵያ የመከላከያ ሰራዊት አባላት ድንበር ጥሰው ገቡ ሲል የሞቃዲሾ መንግስት የከሰሰው ከጥቂት ሳምንታት በፊት ነበር። ዛሬ ደግሞ ምክትል ጠቅላይ ኤታማዦር ሹሙ ወደዛው ቀጠና ወደ ምስራቁ የኢትዮጵያ ክፍል አቅንቷል። የሶማሌ ክልል ሰላም የሰፈነበት ነው ሲሉም ተሰምቷል። ብዙዎች በተለይም ከወደብ ስምምነቱ ውዝግብ ጋር ተያይዞ ቀጣዩ የብልጽግና የጦርነት ፕሮጀክት እቅድ በዚሁ ክልል በኩል ስለመሆኑ በስጋት ሲገልጹ ይደመጣሉ። የበተናቸው፣ ደመሰስናቸው፣ መታናቸው፣ አጠፋናቸው ቃላትን ደጋግመው በመጠቀም የሚታወቁት ጄኔራል አበባው ዛሬም ብልጽግናን የማይፈልጉ ኃይሎችን አመከናቸው ሲሉ ተናግሯል። በሶማሌ ክልል በኩል በመግባት የሽብር ተግባር በመስራት ብልጽግናን ለማደናቀፍ ጥረዋል ያሏቸውን እንደ አልሻባብ ያሉ ኃይሎችን ነው አመከን ያሉት ጄኔራሉ። ጄኔራል አበባው የሶማሌ ክልል ለሌሎች ክልሎች የሰላም ምሳሌ ነው በሚለው ንግግራቸው ውስጥ ከአፋር ክልል ጋር በሚያዋስኑ አካባቢዎች በተደጋጋሚ እየተቀሰቀሰ መቶዎቹን እየቀጠፈ የቀጠለውን ግጭት ሳያነሱ ነው። በእርግጥ በብልጽግናው መንግስትና ጄኔራሎቹ ዘንድ ያልተዘገቡና ያልተነገረላቸው ግድያዎች የሰላም መጥፋት ምልክቶች ተደርገው አይወሰዱም። ጠቅላይ ሚኒስትሩን ህፃኑ ንጉስ ያሉት ሰው ተባረሩ። ግለሰቡ በትግራይ ጦርነት ወቅት በጠቅላይ ሚኒስትሩ ተጋብዘው ሲያማክሩ የታዩም ነበሩ። የኢትዮጵያ ጎረቤት በሆነችው ኬንያ ከሳምንታት በፊት ተነስቶ የነበረው የወጣቶች አመጽ በርካታ ጉዳዮች እንዲታዩ ምክንያት ሆኗል። ጥቂት የማይባሉት በተለይም የአፍሪካ ወጣቶች ጥያቄያቸውን እንዴት መንግስት ላይ ጫና በማሳደር ማስመለስ እንደሚችሉ ያስተማረ ድርጊት ነው ሲሉ ይደመጣሉ። የሆነው ሆኖ በዛች ሀገር በተቃውሞ ሳቢያ በደርዘን የሚቆጠሩ ሰዎች ሲገደሉም Gen Z የሚል ስያሜ ያላቸው ወጣቶች ደግሞ ፓርላማውን ጥሰው ገብቷል። ቤተ መንግስቱን ሰብረው ለመግባትም ዝተው ነበር። ከዚህ ጋር በተያያዘ ነው እንግዲህ የኬንያ ፓርላማ አባልና የሶማሊያ ተወላጅ የሆኑት ፋራህ ማሊም በዛው በሀገሪቱ ርዕሰ መዲና ናይሮቢ አንድ ፕሮግራም ላይ ያደረጉት ንግግር ውዝግብን ያስነሳው። ንግግራቸው እንዲህ ይላል። እኔ ኬንያዊ እንጂ ሶማሊያዊ ስላልሆንኩ የሶማሊያ ፕሬዝዳንት አልሆንም። ግን የኬንያ ፕሬዝዳንት ብሆን ፈጣሪ አላደረገኝም እንጂም ሰልፍ የወጡትን እነዛን ወጣቶችን በአንድ ቀን 5,000ዎቹን እገድላቸው ነበር። የምሬን ነው የምላችሁ የሚል ነው።
Igama dhigin. Markay u yartaa 5,000 oo qof baa maalin ka dili lahaa. Serious, serious.
ይህንን ተከትሎ መነጋገሪያ ሆነው የከረሙት የፓርላማ አባሉ ከበርካታ ኃላፊነቶቻቸው አሁን ተባረዋል። የዋይፐር ፓርቲያቸው ከምክትል ሊቀመንበርነታቸው አባሯቸዋል። ከፓርላማ ኃላፊነቶቻቸው እንዲነሱም ጥያቄ አቅርቧል። የብሔራዊ የአንድነትና ውህደት ኮሚሽኑን ማብራሪያ ጠይቋቸዋል። እኒህ የፓርላማ አባል ከኢትዮጵያ ከጠቅላይ ሚኒስትር አብይ አህመድና ባጫ ደበሌ ጋር ተያይዞም ስማቸው ይነሳል። ከወራት በፊት ያደረጉት ንግግርም ፕሬዚዳንት ሐሰን ሼህ ለህፃኑ ንጉስ አብይ አህመድ ተጽዕኖ እጅ ያልሰጡ መሪ በማለት ሲናገሩ የተሰሙበት ነበር። አሁን በኢትዮጵያ ውስጥ በሁሉም ክልሎች ደም አፋሳሽ ጦርነት እየተደረገ ስለመሆኑ ያነሱና ኢትዮጵያ የምትባል fake empire መፈራረስ አለባት ሲሉ መናገራቸውም የሚዘነጋ አይደለም። እኔ ኬንያዊ ነኝ፣ ሶማሊያ በኢትዮጵያ ከተወረረች ግን ከኬንያ 500,000 ኬንያውያን ወጣቶችን እዚህ አምጥቼ ለሶማሊያ እንዲዋጉ አደርጋለሁ ያሉበትም አይዘነጋም። ለፋራህ ማሊም ምላሽ የሰጡት የቀድሞው ጀነራል አምባሳደር ባጫ ደበሌም የማንነት ቀውስ ያለበት እብድ ውሻ የሚሉ ቃላትን ተጠቅመው እኒህን የምክር ቤት አባል ወርፈዋቸውም ነበር። አስገራሚው ነገር እኒህ የምክር ቤት አባል ልክ ከ2 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ በትግራይ ጦርነት እያደረጉ በነበረበት ወቅት እንዴት ጠላቶቻቸውን መደምሰስ እንደሚችሉም በአዲስ አበባ ተገኝተው ሲመክሯቸው የነበሩ ግለሰብ መሆናቸው ነው። በዛ ጠቅላይ ሚኒስትሩ ባዘጋጁት አንድ የኖሞሪ አርቲስቶች መድረክ ላይ ከታደሙ በኋላም ዛሬ ህፃኑ ንጉስ ሲሉ የጠሯቸው መሪ በወቅቱ የደቡብ አሜሪካውያን የነጻነትና የዲሞክራሲ አባት ተብለው የሚጠሩት ሳይመን ቦሊቬር ጋር በማነጻጸር የአፍሪካው የነጻነትና ውህደት አባት ሲሏቸው እንደነበርም የሚታወስ ነው። በኢትዮጵያ ከ5000 በላይ ትምህርት ቤቶች መዘጋታቸው ተነገረም። ከ8 ሚሊዮን የሚልቁት የሀገሪቱ ህጻናትም ከትምህርት ገበታ ቀርተዋል። ዩኒሴፍ ያወጣው አዲስ ሪፖርት እንደሚያሳየው ከሆነ በአፍሪካ ሁለተኛዋ በርካታ ህዝብ ያላት ሀገር ኢትዮጵያ ተጨማሪ ትምህርት ቤቶች የሚያስፈልጋት ቢሆንም ከ5400 በላይ ትምህርት ቤቶች ግን በግጭትና ድርቅ ሳቢያ ተዘግቷል። ከነዚህ ውስጥ ደግሞ ከ4000 በላይ የሚሆኑት የተዘጉት በአማራ ክልል ውስጥ ነው። እስከ 90% የሚደርስ ሁኔታ ትምህርት የሌለባቸው በሚልም የክልሉን ምዕራብና ምስራቅ ጎጃም እንደዚሁም ደቡብ ጎንደር ዞኖችን ጠቅሷል። ዩኒሴፍ አክሎም 8.3 ሚሊዮን ህጻናት ከትምህርት ገበታ ውጭ ናቸው ያለ ሲሆን በአጠቃላይ የሀገሪቱ ጦርነቶችም ከ9000 በላይ ትምህርት ቤቶች ውድመት እንዳጋጠማቸው ነው ያመለከተው። ትግራይና አማራ ክልሎች ደግሞ በዚህ በኩል ቀዳሚ የችግሩ ተጋላጮች ሆነዋል ሲል አስፍሯል። ሩዋንዳ ስደተኞችን ከብሪታንያ ለመቀበል የገባችው ስምምነት ቢሰረዝም ገንዘቡን አልመልስም አለች። ጥገኝነት ጥያቄዎችን ወደ ሩዋንዳ የመላክ እቅድ የነበረው ወግ አጥባቂው የብሪታንያ ፓርቲ መሸነፉን ተከትሎም አሸናፊው ሌበር ፓርቲ ሰርዞታል። አዲሱ የብሪታንያው ጠቅላይ ሚኒስትርና የሌበር ፓርቲው ሊቀመንበር ኬር ስታርመርም ጥገኝነት ጥያቄዎችን ወደ ሩዋንዳ የመላክ እቅድ ሞቶ የተቀበረ ነው ሲሉ በሳምንቱ መጨረሻ ተናግሮ ነበር። በቀድሞ ጠቅላይ ሚኒስትር ሪሺ ሱናክ ይመራ የነበረው የወግ አጥባቂው መንግስት ስደተኞችን ለመላክ እቅዱን ይፋ ካደረገበት ከአውሮፓውያኑ 2022 ጀምሮ ለሩዋንዳ 310 ሚሊዮን ዶላር ከፍሏል። እቅዱ በገጠመው ህጋዊ ውዝግቦች የተነሳም ያልተተገበረ ሲሆን ብሪታንያም ባሳለፍነው ሰኞ ከስምምነቱ የተወሰነ ገንዘብ ሊመለስ እንደሚችል ተስፋ ማድረጓን ገልጻ ነበር። በማግስቱ የሩዋንዳ መንግስት ቃል አቀባይ በሀገሪቱ የመንግስት ቴሌቪዥን ቀርበው እንደተናገሩት ግን ግልጽ መሆን ያለበት ጉዳይ ገንዘቡን መመለስ የስምምነቱ አካል እንዳልነበረ ነው ብሏል። እቅዱ ሳይተገበር ከቆየም ከ21 ወራት በኋላ ጥር ወር ላይ የሩዋንዳው ፕሬዚደንት ፖል ካጋሜ ጥገኝነት ጥያቄዎች ወደ ሀገሪቱ የማይላኩ ከሆነም የተወሰነው ገንዘብ ሊመለስ እንደሚችል ጠቁመው ነበር። ነገር ግን በኋላ የሩዋንዳ መንግስት ለስምምነቱ የተከፈለውን የብሪታንያን ገንዘብ የመመለስ ግዴታ እንደሌለበት ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።